Chatbot ምን ማለት እንደሆነ የውይይት መለዋወጫ ሮቦት ወይም ደግሞ virtual assistant ተብሎ ይጠራል። በሌላ አገላለጽ ደግሞ ያው የሁለት ቃላቶችም ጥንቅር እንደሆነም ይታወቃል። Chat እና ሮቦት ማለት ነው። ስለዚህ የ chat ና የሮቦት፣ ስለዚህ chat ን ከሮቦት ጋር ምን ማድረግ ማለት ነው፣ ሮቦትን chat እንደማድረግ ይመስላል አነጋገሩ። ስለዚህ ከሁለት የመጣ ትርጉም ያለው ነገር ነው። ያው ምናልባት ምንድን ነው የሚለውን ነገር ደግሞ ብለን ስናስብ chatbot ማለት ተፈጥሯዊ ቋንቋን በመጠቀም ሰዎች ከማሽን ጋር መነጋገር የሚያስችል የተለያዩ አገልግሎቶችን በመጠየቅ ማግኘት የምንችለው የ artificial intelligence አገዝ ሶፍትዌር ነው። በ artificial intelligence ውስጥ የተለያዩ classification ኖች ወይም ጥላዎች አሉ ማለት ነው። እንደ machine learning፣ deep learning እያልን እንዲሁም ደግሞ NLP ላይ እንመጣለን። Natural language processing ማለት ነው። Natural language processing ማለት ደግሞ ተፈጥሯዊ ቋንቋን ማሽኖችን በማስተማር ማሽኖች የምንፈልጋቸውን ነገሮች ሁሉ እንዲተገብሩልን ማለት በሚገባን ቋንቋ ወይም መናገር እኛ በምንችለው ቋንቋ ማሽኖች የምንፈልገውን ነገር መመለስ የሚያስችሉን ነገሮችን ያስተማርናቸው ይመልሱልናል currently ባለው ያ NLP ማለት ነው። ስለዚህ በ NLP ውስጥ እንግዲህ አንዷ ምሳሌ chatbot ነች ማለት ነው። ስለዚህ ግንኙነታቸው ወይም ደግሞ ጥንክራቸው የሁለቱ ግንኙነት ይህን ይመስላል ማለት ነው። AI based chatbot እስከሆነ ድረስ የሚሰራበት መንገድ አንደኛ ምን መደረግ አለበት? Data ዎችን ከተለያዩ ቦታዎች እንደየሴክተሩ ሊሆን ይችላል። ምን መደረግ አለበት? Data ዎች ይሰበሰባሉ። ከዛ ከተሰበሰቡ በኋላ ያው ምን ይደረጋል? Process ኦች አሉት፣ እያንዳንዱ steps ኦች አሉት ማለት ነው። አንደኛ ያው collect ይደረጋል። Collect ከተደረገ በኋላ ደግሞ pre-process ይደረጋል። Pre-process የምናደርገው ለ machine learning ኡ ወይም ደግሞ ለ chatbot ኡ ይመቻል ተብሎ የሚታሰቡ ነገሮችን ምን ማድረግ ነው? የማመቻቸት ስራ ነው የምንሰራው። ያው እንደሚታወቀው chatbot ማለት ጥያቄና መልስ ማለት ነው። በቃ ስንጠይቀው ምላሽ መስጠት ነው። ስለዚህ ምን ይደረጋሉ ማለት ነው? እንደየሴክተሩ የ possible የሆኑ ጥያቄዎች ምንድን ናቸው፣ possible የሆኑ ደግሞ ምላሾች ምንድን ናቸው ተብሎ ምን ይደረጋል ማለት ነው? Data በደንብ ተደርጎ prepare ይደረጋል ማለት ነው። ያንን prepare ካደረግን በኋላ ማሽናችንን ምን እናደርገዋለን? እናስተምረዋለን ማለት ነው። ከዛ ያ ምን ይወጣል? Model፣ AI model generate ተደረገ ይባላል። Chatbot ለብዙ ሴክተሮች የሚያገለግል ስርዓት ነው ማለት ሌሎች አለማቶች በጣም ነው እየተጠቀሙበት ያለው every sector ማለት ነው። Education ላይ፣ ፋይናንስ ላይ፣ health ኡ ላይ፣ እያንዳንዷ ሴክተር ላይ በቃ ገብተው ምን እያደረገ ነው? የተለያዩ አገልግሎቶችን customers ወይም ደንበኞቻቸውን ማግኘት ያለባቸውን ነገር ሁላ እንዲሰጥ እያደረጉ ነው ያሉት። በዋነኛ ሁሉም ላይ ተሰማርተናል ባይባልም የ banking sector ላይ፣ የህግ ተቋማት ላይ፣ የ health ላይ እንዲሁም ደግሞ የጉምሩክ ላይ ተሰማርተን ስራችንን እየሰራን እንገኛለን currently ማለት ነው። በዋናነት ተግዳሮት ተብሎ የሚታሰበው አንደኛው የሰው ኃይል፣ የተማረ የሰው ኃይል ነው። ሁለተኛ ደግሞ የ data እጥረት በጣም ያስቸግረናል። ሶስተኛው ደግሞ audio to text፣ text to audio መቀየርን፣ ሰው መቼም በድምፅ መናገር መጻፍ የማይችል አካል ስላለ ማለት ነው። መጻፍ የማይችል አካል ካለ በድምፅ መጠየቅ ስንት፣ ለምሳሌ ከባንክ perspective ብታየው ገንዘብ ስንት አለኝ ብሎ መጠየቅ ሊል ይችላል። ሲያናገረው ያ ምላሽ ደግሞ ሄዶ አይቶ ጠይቆ ተረድቶ ከእንደገና ደግሞ ወደ በድምፅ ደግሞ መመለስ መቻል አለበት። ይህን ነገር ለማድረግ እንግዲህ ሀገራችን ማለትም ይሄ ነገር ላይ በጣም ትልቅ problem አለ ማለት ነው። ያሉንን ባለሙያዎች ያው በማንበብም የተለያዩ research ኦችን በማየት እስካሁን ድረስ ላሉ ተቋማቶች ያው ምላሽ solution ኖች እየሰጠን እንገኛለን። ያ እንግዲህ ራስን የማብቃት፣ ራስን የማየት፣ የማንበብ ሁልጊዜ ሂደቱ ነው አንደኛው ማለት ነው፣ ከሰው ኃይል አንጻር ሲታይ ማለት ነው።
የተለያዩ የሀገርኛ ቋንቋዎችን ምን እያደረገ ነው? እያስተማረ ነው ያለው ማለት ነው። ማለት አማርኛን፣ እንግሊዘኛን፣ ትግረኛን፣ አፋን ኦሮሞ፣ አፋርኛን እያለ ነው። እንግሊዘኛው እንኳን ያው international ቢሆንም ማለት ነው። እነዚህን ነገሮች ምን እያደረግን ያለ ነው? አሁን ይሄ ኢንስቲትዩት ምን ያደርግልናል? ለእኛም እንደገና ደግሞ ለ external አካላትም API generate ያደርግልናል ተብሎ expect ይደረጋል።